የኢትዮጵያ የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም በጣም አመሰግናለሁ። እንግዲህ እንደ ቀድሞ ሁሉ ለዛሬም ፈቃደኛ በመሆኖ በኢሳት አድማጮች ታዳሚዎች ስም ከልብ አመሰግናለሁ። እንግዲህ የኢትዮጵያ መንግስት ከሱዳን ጋር የድንበር ስምምነት በማድረግ ድንበሩን ለሱዳን የሚሰጥበት ሁኔታ ወይም ደግሞ የማካለሉ ሁኔታ ከጫፍ ደርሷልና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊም እንደዚሁም የአሁኑ አቶ ኃይለማርያም ደሳለኝ የቀድሞ መንግስታት የፈረሙትን የተስማሙበትን ነው የምናስረክበው የሚል ምክንያት በተደጋጋሚ ያነሳሉና እርስዎ ደግሞ የቀድሞ መንግስት ፕሬዝዳንት መሪም በመሆኑ ጉዳዩን ያውቁታል። እናንተ ተስማምታችኋል ለሱዳን መሬቱ የሚሰጥበት የሚካለልበትን መንገድ? እስቲ ከዚህ እንጀምር።
እኛ ከሱዳኖች ጋር ወደ ያደረግነው ስምምነት ከመሄደ በፊት እንደው ለነገሩ መግቢያ ይሆንህ ዘንድ ከሱዳኖች ጋራ የሚያዋስነን መሬት በጣም ሰፊ ነው። በጣም ሰፊ ነው። የከፋ ክፍለ ሀገርን ከፊል ሸፍኖ ኢሉባቦርን፣ ወለጋን፣ ጎጃምን እና ኤርትራን አካቶ በአምስት ክፍለ ሀገራት እንዋሰናለን። እኔ እስከማውቀው ድረስ ከሱዳን ጋራ ባለን ወሰን ችግሮች አሉ ወይም ተፈጠሩ ተብሎ አልፎ አልፎ የሚነገረው በተቀሩት ክፍለ ሀገሮቻችን በኩል ሳይሆን በጎንደር ክፍለ ሀገር ነው። በጎንደር ክፍለ ሀገር ከሱዳን ጋር በሚያዋስነን ጠረፍ ላይ ነው። ይሄ የጎላ ውዝግብ ወይም ቀውስ ፈጥሮ መንግስታት የተነጋገሩበት ወይም የተጋጩበት ሁኔታ አይታወቅም በእኔ ዘንድ። በዛ ጠረፍ አካባቢ የሚኖሩ ኢትዮጵያውያን ግለሰቦች ናቸው። ሱዳኖች መሬት አልፎ ይዘዋል፣ ወሰናችን ይሄ አይደለም ወዘተርፈ በማለት አንዳንድ ጊዜ በሚያነሷቸው ነገር አካባቢው እየተንቀሳቀሰ በቅድመ አብዮትም አንድ ጊዜ ፓርላማ ውስጥ ይሄ ነገር ጎልቶ ተነጋግረውበት ነበር። መንግስት በፍጹም እንዲህ ያለ ነገር የለም ብሎ ነገሩን አረጋግቶት ከዛ በኋላ ተረስቷል። በዚህና በሌላ ምክንያት አንዳንዴ እኛም የሱዳንን አስመልክቶ ጠረፍን በሚመለከት ረገድ ከነሱ መጥቶ ወይም ደግሞ ከህዝብ መጥቶ ሳይሆን አሁን በማላስታውሰው አጋጣሚ አንድ ጊዜ በሚኒስትሮች ምክር ቤት ስነጋገርበት ስለዚህ ጉዳይ የተረዳሁት የኢትዮጵያና የሱዳን መንግስት በስርዓት ወይም ደግሞ ህጋዊ በሆነ መልኩ ስለወሰን ስለመዋዋላቸው በታሪክ የሚታወቅ ነገር የለም። በታሪክ የሚታወቅ ነገር የለም። አሁን እንደሚባለው ሳይሆን ምኒልክም አጼ ኃይለ ሥላሴና ደርግ ወይም ደግሞ ኢትዮጵያ ህዝባዊ ዴሞክራሲያዊ መንግስት በወሰን ጉዳይ ከሱዳን ጋር የተዋዋልነው ነገር የለም። ይህ አሁን ያለው የሁለቱ ሀገሮች ወሰን ሱዳን የእንግሊዝ ቅኝ በነበረችበት ጊዜ አሁን ስሙን ለማስታወስ የተሳነኝ አንድ እንግሊዛዊ ሻለቃ
ሻለቃ ጉዌን ይባላል ኮሎኔል መንግስቱ።
Yes፣ ሻለቃ ጉዌን ጥሩ ነው አስታወስከኝ። በሻለቃ ጉዌን አማካኝነት ዛሬ በኢትዮጵያና በሱዳን መካከል ያለውን ነገር እነሱ ናቸው ብቻቸውን። የሱዳን መንግስት ራሱ የዛን ጊዜ ቅኝ ነው፣ ተሳታፊ አይደለም። የኢትዮጵያ መንግስት ተሳታፊ አይደለም። የሻለቃ ዲዩን ወሰን እየተባለ የሚነገረው ነው ዛሬ በእኛና በእነሱ መካከል ያለው። ሁለቱም መንግስታት ይህንን ያህል ከፍተኛ ትኩረት ሰጥተውት ያነጋገረ ወይም ደግሞ ያጋጨ ጉዳይ አይፈጠር እንጂ እኔ ባለኝ መረጃ ስለ ሁሉም ወሰናችን እና ረጅሙ ድንበራችን ሳይሆን በጥቂቱ የኢትዮጵያ መንግስት የማይቀበለው አለ። የዚህ ሻለቃ ክልል ሱዳኖችን በበኩላቸው የማይቀበሉት አለ። ግን ይሄ በዚያ ያ በዚህ ብለው ሲያበቁ ክርክር ወይም ውዝግብ ያነሱበት ጊዜ አይታወቅም፣ አይታወስም። ምኒልክም አፄ ኃይለ ሥላሴም የመዋዋላቸው እንደዚሁ አይታወቅም። ምን ምልህ እኔ በመረጃ ደረጃ አብረውኝ ከነበሩ ኢትዮጵያዊ ወንድሞቼ በወቅቱ በየምክንያት ስንወያይ የቆየንን መረጃ ነው የምነግርህ። ነገር ግን በትክክል በእኔ ጊዜ ወይም ደግሞ በአብዮታችን ጊዜ የሆነ እንደሆነ በእኛና በሱዳን መካከል በጠቅላላ ቀውስ እንጂ ሰላምና መተባበር ወይም ደግሞ ስለ ወሰን ጉዳይ መዋዋልና መነጋገር ሳይሆን በጦር ኃይል ተፋጠን የቆየንበት ጊዜ ነው ያለው።
ኮሎኔል መንግስቱ፣ እዚህ ጋር በእርሶ የስልጣን ዘመን የተወሰኑ ምሁራንን በጉዳዩ ላይ ጥናት እንዲያደርጉ አንድ የምሁራን ፓናል ሁሉ አቋቁመው እንደነበረና ያም ጥናት ተደርጎ ለእርሶ እንደቀረበ የተገለጸበት ሁኔታ አለ። ስለዛ የሚያውቁት ነገር አለ? ስለዚሁ ድንበር ጉዳይ እነ ፕሮፌሰር መስፍን ወልደ ማርያምን ጨምሮ ሌሎች ምሁራን ከአዲስ አበባ ዩኒቨርሲቲ ጥናት እንዲያደርጉበት የእርሶ አስተዳደር በወቅቱ እንቅስቃሴዎች እንዳደረገ ተነግሯል። ስለዚህ የሚያውቁት ነገር አለ?
በእውነት አሁን ለማስታወስ እቸገራለሁ። ጥናት እንዲደረግ ማዘዜንም አለማዘዜንም አሁን አላስታውስም። ነገር ግን ብዙ ጊዜ በየምክንያቱ ይሄ ነገር ሲነሳ ሲቀመጥ የኖረ ነገር ነው እና እኔ እስከማውቀው ድረስ ያለፉት ከምኒልክ ጀምሮ ያለፉት ነገስታቶች ከሱዳን ጋራ በሕግ የተዋሉበት የድንበር ጉዳይ የለም። ይሄ በመረጃ ደረጃ ነው የምነግርህ። የደርግ ወያኔ ደርግ ተስማምቷል፣ ተቀብሎታል ብሎ በእውነቱ ለምን እንደሚዋሽ አይገባኝም። እና ደርግ መጀመሪያ ነገር አይቀበልም። ሁለተኛ እንዲህ አይነቱን ነገር ከሱዳን ጋር ለማድረግ ቀርቶ በመካከላችንም በጎ ነገር እና ሰላምም አልነበረም። በቀውስ የቆየንበት ጊዜ ነው ያለው እና ነገሩ በአጠቃላይ ውሸት ነው።
አው ምናልባት አሁን ከጫፍ የደረሰበት ሁኔታ ነው ያለው። ድንበሩ ስምምነት ተደርጓል። የተጠቀሱት የሻለቃ ጉዌን መስመር ተግባራዊ መሆን አለበት የሚል ነው እየተነሳ ያለው። ለዚህም ደግሞ በአስረጅነት ወይም ደግሞ በአሳማኝነት እየቀረበ ያለው ያለፉ መንግስታት የተስማሙባቸው ሰነዶች ናቸው የሚል ነገር ከመንግስት ባለስልጣናት ይሰማል። በእርግጥ እስካሁን ማስረጃዎቹ ሊያቀርቡ አልቻሉም። እናንተም ሆነ የቀድሞ መንግስታት አፄ ኃይለሥላሴም የተስማሙባቸው ሰነዶችም ካሉ በመንግስት በኩል አልቀረበም። በዚህ ላይ አስተያየት ይሰጣሉ? ማስረጃ ባልቀረበበት ሁኔታ ላይ ነው እንግዲህ ደርግም ሰጥቷል፣ ተስማምቷል እየተባለ ያለው።
አሁን አንተ እኔ ወዳሰብኩትና ለነገሩ ምናልባት ከተቻለ መልስና መደምደሚያ መሆን የሚችለው ምኒልክም ሆኖ አፄ ኃይለ ሥላሴ ወይም ደርግ ከሱዳኖች ጋር የተዋለው ወሰን የለም በእኔ እውቀት። በእርግጠኝነት የምነግርህ ደግሞ እኔ በመራሁት አብዮት ዘመን ደግሞ ከሱዳን ጋር ይህን የመሰለ ነገር አላደረግንም እና ወያኔ እንዲህ አይነት ነገር ያለፉት መንግስታቶች የተዋሉትን ነገር ነው አሁንም ማራምደው ካለ ኢትዮጵያ ሕዝብ መጠየቅ ያለበት ምኒልክም አፄ ኃይለ ሥላሴም እኛም ከሱዳን ጋር የተዋልንበትን ማስረጃ ወይም ሰነድ ማቅረብ አለባቸው። እንዲሁ ዝም ብሎ በወሬ መሆን ነገር የለም። እውነቱን ለመናገር ይሄ ነገር በሱዳን በኩልም እንደ አግባብ ቢገኝና ቢጠየቁ እነሱም ከማንም ጋራ በወሰን ላይ ተዋውለናል ብለው እንደማይናገሩ እርግጠኛ ነኝ። ከእነሱም ጋር በተለያዩ አጋጣሚዎች በተገናኘንበት ጊዜ የሚባለው ነገር እነሱ በሌሉበትና እነሱን የማይወክል አንድ የቅኝ ግዛት ሻለቃ እንግሊዛዊ የወሰነው ነገር መሆኑን እነሱም ያውቃሉ፣ እኛም እናውቃለን። ይህንን ከሞላ ጎደል de facto ተቀብለን ስናበቃ ያለ ችግር ለብዙ ጊዜ ስንኖር አልፎ አልፎ ችግር የሚነሳውና ትንሽ የምንሰማው ነገር ቢኖር እኔ እስከማውቀው ድረስ በጎንደር በኩል ነው። በጎንደር በኩል ነው። በሌላ በኩል እንዲህ ያለ ነገር ተነስቶ አያውቅም። ያንን በሚመለከት ረገድ መንግስት ተስማምቶ የሰጠው ነው ብሎ የሚል ከሆነ ይሄ መንግስት የዝነኛ መንግስቶች የተዋሉበትን ሰነድ ወይም ማስረጃ ማቅረብ አለበት። ይሄ እንደሌለ እርግጠኛ ነኝ፣ ውሸት ነው። እሱ ባያቀርብ ደግሞ በእውነቱ በኢትዮጵያና በሱዳን መካከል ስለ ወሰን የተደረሱባቸው ውለታዎች አሉ ወይ ተብሎ ሱዳኖች ቢጠየቁ የሚያቀርቡት ነገር የለም። ምክንያቱም እነሱም ከኛ ጋር የተዋሉት ነገር እንደሌለ ሁሉ እና ማለት የምለው እንደዚህ ነው። ለምን እንደሚደረግ ለእኔ ግልጽ አይደለም። ወያኔ ለምን እንደሚዋሽ አላውቅም።
ኮሎኔል መንግስቱ እንደው ስለ ጎንደር አካባቢ ነው እርሶም እንዳሉት አሁን መሬቱም ይካለላል፣ ትልቅም ውዝግብ እየፈጠረ ያለው ያ አካባቢ ነው። እስቲ ስለዛ አካባቢ አሁን እንደሚባለው ከሆነም አጼ ቴዎድሮስ የነገሱበት ቦታም የተወለዱበትም ቋራ አካባቢም ሳይቀርም ወደ ሱዳን ሊካለል እንደሚችል ነው። እንደውም እንቅስቃሴዎች ተጀምረዋል። በቅርቡ የኢትዮጵያ መከላከያ ሚኒስትርና የሱዳኑ በድንበር አካባቢ ሰራዊት ለማቋቋም ተስማምተዋል። ይሄው ለኢትዮጵያ ሕዝብ የተገለጸበት ሁኔታ የለምና እርስዎ እስከሚያውቁት ድረስ እንደው ለሱዳን ይገባኛል የምትሏቸው አካባቢዎች የኢትዮጵያም ናቸው ወደ ሱዳን አለፉ የሚሏቸው አካባቢዎች አሉ? ስለ ጉዳዩ ትንሽ ዘርዘር አድርገው እንዲነግሩን ነው አካባቢዎቹን በተመለከተም።
በእኛ በኩል ሱዳኖች ይሄ መሬት ተወስዶብናል ወይም ሄዷል፣ የእኛ ድንበር እዚህ ነው ብለው ለእኛ ያቀረቡበት ጊዜ የለም። ቅድም እንዳልኩህ በጎንደር አካባቢ ጥቂት ኢትዮጵያውያን ባነሱት ጥያቄ ምክንያት ይሄ ነገር እንዲሁ በንግግር ደረጃ እስከ ኢትዮጵያ ፓርላማ ድረስ አየር ላይ ደረሰ እንጂ በቀጥታ ከመንግስት ጋር የተደረገ ግንኙነት የለም። በዚህ ምክንያት ይሄን ያ ብሎ መናገር በመሬት ላይ አይቻልም። እነሱ በበኩላቸው እንደዚሁ በክስ ወይም ደግሞ በአለኝታነት መልክ ሰው ትኩረት ሰጥተው አይናገሩ እንጂ በጎንደርም ወይም በሌላ ምክንያት የት ቦታ እንደሆነ ባላውቅም ቢሆን ሻለቃው የሰራው ስራ ትክክል አይደለም፣ እኛ ባለቤቶቹ በሌለንበት እነሱ የወሰኑት ነገር ነው የሚለውን ነገር አንድ ጊዜ የሱዳን የውጭ ጉዳይ ሚኒስትር በአንድ በሌላ አጋጣሚ ሲናገሩት ሰምቻለሁኝ። ያም ሆኖ ግን እኛን አጨቃጫቂ ሆኖ በዛም በኩል ጥያቄ ቀርቦ በእኛም በኩል ግፊት ተደርጎ ስለ ወሰን እንደ ዛሬው የተነሳበት ጊዜ እኔ አላስታውስም። ወደፊት ወደ ታሪክ ይሄድ እንደሆነ የኢትዮጵያ ወሰን የት ነበር የሆነ የተባለ እንደሆነ እሱ ሌላ ነገር ነው። ብዙ ቦታ ይወስናል። ረጅም ጊዜ ነው። ብዙ ነገር ተለዋውጧል እና ይሄ አሁኑ ያለው ወሰን ታሪኩ አኳያ ይሄድ እንደሆነ እንደ ሶማሌዎቹ የእኛም ድንበር ከዚህ የራቀ ነው ማለት ይቻላል፣ ወይም ይርቅ ነበር ማለት ይቻላል። ያ አሁን ታሪክ ነው። Practically አሁን ካለንበት ዓለም አቀፋዊ ሁኔታ የተነሳን እንደሆነ በጎንደር በኩል ያለውን ነገር በትክክል በእውነቱ ማየት ያስፈልጋል። የሱዳኖቹ ጥያቄ ምን ያህል ምንድን ነው? ምን ያህል ነው? እና ይሄ ደግሞ ምን ያህል እውነትና ህጋዊ ነው? የኢትዮጵያ መንግስት ወያኔ ደግሞ የኢትዮጵያን ህዝብ መሬት ለመስጠት ምን መብት አለው? ይሄ ቀልድ አይደለም። ይህ ህዝብ ለመሬቱና ለድንበሩ ለወሰኑ ሲዋጋ የኖረ ህዝብ ነው እና ማለት የምችለው ይሄንን ነው።
እንደው በመጨረሻ ምን ይላሉ? እንግዲህ የታሪክ ተጠያቂነትም ሊኖር ይችላል። መሬቱ ተላልፎም የሚሰጥ ከሆነ የኢትዮጵያ ቅርጽ ሁሉ ሊቀየር እንደሚችል ለም መሬቶቿን እንደምታጣ ነው ባለሙያዎችም እየገለጹ ያሉትና በመጨረሻ አስተያየቱን እንዲሰጡን ነው። እንግዲህ በቅርብ ጊዜ ይሄ ተግባራዊ ሊሆን እንደሚችል ምልክቶች እየታዩ ስለሆነ ነው።
እኔ ቅድም እንዳልኩት ወያኔ ባለፉት መንግስታት ኃላፊነት እያሳበበ መሬት ለመሸጥ ፈልጎ ከሆነ ይሄ የሚለውን ማስረጃ እንዲያቀርብ ህዝቡ ይጠይቅ፣ መብቱ ነው። እና ወያኔዎች ተነስቶ ሲያበቁ ኢትዮጵያን መሸጥ መለወጥ አይችሉም፣ አይለባቸውም። ኤርትራን ሸጠዋል፣ ይበቃል። እና የት መቼ በማን መንግስት ነው ይሄ ሱዳኖች ክሌም የሚያደርጉት መሬት የተዋዋል ነው? ይህን ማስረጃ ያስፈልጋል። ወይንም ከሱዳኖቹ ወይም ከወያኔዎቹ። እነኚህ እንደሌሉ አውቃለሁኝ። በሌላ መልኩ ይሄ ደግሞ የጥቂት አመራር አካላቶች ውሳኔ መሆን አይችልም። ይሄ ብሔራዊና የሀገር ጉዳይ ስለሆነ ውሳኔ መሆን ያለበት የህዝቡ ነው። በምን ምክንያት እንደ ሱዳኖች እንዴት ነው መሬት ጠይቀው ከኛ መውሰድ የሚችሉ? ሱዳኖች ሰፊ ሀገር አላቸው፣ የመሬትም ችግር የለባቸው። እና ዛሬ ከኢትዮጵያ መሬት የሚወስዱበት ምክንያት ወያኔ በምን ምክንያት ሲገደድ ነው? ምን ተጽዕኖ ቢያድርበት ነው? በምንስ ምክንያት ነው የሚሰጠው? ሱዳኖች በአሁኑ ጊዜ ከኛ መሬት የሚጠይቁ ሳይሆኑ ያሉበትን መሬት ይዞ ለመቆየት የሚሰቃዩ ሰዎች ናቸው። እኔ እንደሚገባኝ አሁን እኛ መሬት ተብሎ በምንጠይቅበት በኩል ትልቅ ቀውስና ውጊያ አለ። በዳርፉርና በእኛ ድንበር በጎጃምና በጎንደር ወሰን ላይ ከሱዳን ለመነጠል የሚፈልጉ ህዝቦች እየተዋጉ ነው ያሉት። ሱዳን ጠይቆ ነው ይህን ነገር። ወያኔ በምን ምክንያት ነው ደግሞ ምን አስገድዶት ነው ሊሰጥ የፈለገው? ይሄ በእውነቱ ይሄ የሚያነጋግር ነው።
ህዝቡ ምን ማድረግ አለበት? ኮሎኔል መንግስቱ፣ ህዝቡ የሚችለውን ያህል ተቃውሞ እያሰማ ነው። ከዚህ በላይ ምን ሊያደርግ ይችላል? ምናልባት ምሁራንም በአጠቃላይ ከተለያዩ ኢትዮጵያን የሚጠበቅ ነገር አለ። አንዴ ከሆነ በኋላ በዓለም አቀፍ ህግ የሚታሰር ነው። ድንበሩ ከተከለለ ዓለም አቀፍ ህግ ይሆናል። መልሶ ለማግኘትም የሚቸግር ነውና ከወዲሁ ከህዝቡ ከምሁራን የሚጠበቅ ነገር አለ። ምናልባት መንግስት አሳልፎ ለመስጠት ከጫፍ የደረሰበት የራሱን ምክንያት ካለ እንደው የሚያውቁት ካለ በዛን ጊዜም የተስማማቸው ጫካ እያለም ሊኖር ይችላል የሚል ግምትም በአንዳንዶች ስለሚሰጥ ነው። ስለዚህ ህዝቡ ምን ማድረግ አለበት?
እኔ እንግዲህ ህግና ፍትህ ካለ ይሄ መንግስት ህዝብ ላይ ህዝብ ጫካ ላይ ተቀምጧልና ህዝብን የሚያዳምጥ ከሆነ የአንድ ህዝብ አገር ቆርሶ ለሌላ መንግስት በመስጠት መብት ያለው አይመስለኝም። ከህዝቡ መመንጨት አለበት። ህዝቡ ማወቅ አለበት። ይሄ እስካልሆነ ድረስ ህዝቡ በምን ምክንያት ነው መሬታችን የሚሰጠው ብሎ የሚያዳምጥ ነገር መጠየቅ አለበት። ወያኔ የማያዳምጥ ከሆነ ዓለም አቀፋዊ የሆነ እውቅና የሌለው ድንበር በወያኔና በሱዳን መንግስት መካከል ብቻ የሚደረግ ውል ከሆነ ህጋዊነት የለውም፣ ዋጋ የለውም። ነገ ወያኔ ሲለወጥ እንለውጠዋለን። ይሄ ህዝብ አሁን ባለው ሁኔታና በአሁን ባለው አቅም ከመጠየቅ በቀረ በሌላ መልኩ ይህን ለማስፈጸም ጊዜው እና ሁኔታዎች አይፈቅዱለትም። ለሱማ ኤርትራም ሄዷል። አሁን የተወሰነ ነገር ከጎንደር ቆርሶ ቢሰጥ ወያኔ ዘላለማዊነትና ህጋዊነት አለው ማለት አይደለም። ወያኔ የራሱ ህልውና ህጋዊ አይደለም። ስለዚህ ጊዜና ታሪክ ይለውጠዋል ነው የምለው።
በመጨረሻም ለኢትዮጵያ ህዝብ የሚሉት አለም ከዚህም አንጻር ይሆናል። በአጠቃላይም
ምን ትልቁ ነገር ነገ በሌላ በኩል ደግሞ በጅቡቲ አንድ ወሰንም ሊነሳ ይችላል። ወይም በኤርትራ already አሁንም ያለው ሁኔታ እንትን እልባት አላገኘም። መፍትሄው በኢትዮጵያ ለህዝቡ ፈቃድና ህይወት ያደረ ብሔራዊ መንግስት ማቋቋም ነው እና ከወያኔ መገላገል ነው ነው የምለው። ለዚህም ለማንኛውም ነገር ከወያኔ መገላገል ነው የሚበጀው። ይሄ መንግስት ሌላ ብዙ ነገር ሊያደርግ ይችላል። በቋንቋ በሃይማኖት ከፋፍሎናል። ኤርትራን ሸጧል።
አሁን ደግሞ ለሱዳን ምን ያህል እንደሆነ መጠኑ አላውቅም። ሊሸጥ ይፈልጋል። ነገ ምን እንደሚያደርግ አይታወቅም። ስለዚህ የኢትዮጵያ ሕዝብ በአጠቃላይ ከእንዲህ አይነቱ ሁኔታ ለመውጣት በዚህ አጋጣሚ የምትለው ነገር አለ ካልከኝ በእውነቱ ትግሉን ቀጥሎ ከወያኔ መገላገል አለበት ብቻ ነው ማለት የምችለው።
ኮሎኔል መንግስቱ ኃይለማርያም የቀድሞ የኢትዮጵያ ፕሬዝዳንት፣ በኢሳት ታዳሚዎች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።